የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ጠቅላይ ሚኒስትር አብይ አህመድ በተገኙበት አካሂዷል። ጠቅላይ ሚኒስትሩ የመንግስትን የ2017 በጀት ዓመት የእቅድ አፈጻጸም አስመልክቶ ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በግብርናው ዘርፍ የተመዘገቡ ስኬቶችን ሲያነሱም የምግብ ሉዓላዊነትን ለማረጋገጥም በግብርናው ዘርፍ የ6.1% እድገት እቅድ ተይዞ ተግባራዊ የተደረጉ ስራዎችን አብራርተዋል። በዘርፉ በዚህ ዓመት ካለፈው ዓመት አንጻር 5.8 ሚሊዮን ሄክታር ተጨማሪ መሬት ታርሶ በጥቅሉ 1.5 ቢሊዮን ኩንታል ምርት መገኘቱን አመላክተዋል። በግብርናው ዘርፍ የተገኘውን ምርታማነት ለማጠናከር የማዳበሪያ ፋብሪካ ግንባታም ሊጀመር መሆኑን የገለጹት ጠቅላይ ሚኒስትሩ ይህም በ40 ወራት እንደሚጠናቀቅ አመላክተዋል።
በተደጋጋሚ እንዳነሳሁት የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው። አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች።
ኢትዮጵያ እጅግ ባጠረ ጊዜ ውስጥ ለመጀመሪያ ጊዜ የጋዝ ምርት ለገበያ ልታቀርብ መሆኑንም አመላክተዋል።
ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
በፌዴራል ደረጃ 220 ሺህ ሄክታር መሬት ማልማት የሚችሉ 20 ግድቦች እየተሰሩ መሆናቸው ሲመላከት እስከዚህ ዓመት መጨረሻ ስድስቱ እንደሚጠናቀቁም ተጠቁሟል። 12.8% እድገት ለታቀደለት የኢንዱስትሪው ዘርፍ የኢትዮጵያ ታምርት እንቅስቃሴ ከፍተኛ አስተዋጽኦ ያበረከተለት መሆኑንም አብራርተዋል።
ኢትዮጵያ ታምርት በሚል ንቅናቄ በጣም ሰፊ ስራዎች ተከናውነዋል። የኢትዮጵያ ታምርት አምና 59% ነበር የደረሰው። ዘንድሮ 65% ደርሷል። ፋብሪካው እያለ በተለያየ ችግር ምክንያት ማምረት ከሚችለው ያነሰ ያመርት የነበረ ፋብሪካን በማሻሻል ብቻ ማለት ነው። ብረት ከ iron ore ከአፈሩ የማምረት አቅም ኢትዮጵያ ባትገነባም በሁሉም የብረት አይነቶች scrap ከተገኘ ጨፍልቆ ለመስራት የሚያስችል አቅም ገንብታለች። መስታወት ሁላችሁም እንደምታስታውሱት የዘመናዊ የኮንስትራክሽን ሴክተር በከፍተኛ ደረጃ መስታወት ይጠቀማል።
የኢንዱስትሪውን ዘርፍ እድገት ሲያብራሩም የሲሚንቶ ምርት 16.6% እድገት ማስመዝገቡን ገልጸዋል። በኢትዮጵያ የማክሮ ኢኮኖሚ ላይ ይስተዋሉ የነበሩ ስብራቶች፣ ለግሉ ዘርፍ ምቹ ሁኔታዎች አለመኖርና የምርታማነት ውስንነት የተሟላ የማክሮ ኢኮኖሚ ማሻሻያ ለማድረግ ማስገደዱንም ገልጸዋል። እንደ ሀገር በ2017 የ8.4% እድገት ለማስመዝገብ የታቀደውን ውጥን የኢኮኖሚው ማሻሻያ ማገዙንም ገልጸዋል።
ወደ macro reform እንድንገባ ያስገደዱን ጉዳዮች አንደኛው የ macro economic ስብራቶች ናቸው። እነዚህ ስብራቶች በ employment ሊገለጹ ይችላሉ፣ በ inflation ሊገለጽ ይችላል፣ በገቢና ወጪ ንግድ deficit ሊገለጽ ይችላል። በጥቅሉ የማክሮ ኢኮኖሚው ስብራት ነበረበት። ሁለተኛው ወደዚህ ሪፎርም ያስገባን የግሉ ዘርፍ መነቃቃት እንዲችል የስራ አካባቢው ምቹ አልነበረም። ሶስተኛው ምርታማነት ነው። በግብርናም በኢንዱስትሪም productive የመሆን ውስንነት ነበር።
በውጭ ንግድ ከታቀደው የ3 ቢሊዮን ዶላር ተጨማሪ ገቢ በመገኘቱ በጥቅሉ ከ8.1 ቢሊዮን ዶላር በላይ መገኘቱን የጠቆሙ ሲሆን፣ በተለይም ከማዕድን ዘርፍ የወርቅ ንግድ ከባለፈው ዓመት ከ4 ቶን ወደ 37 ቶን አድጎ ገቢውን ከ300 ሚሊዮን ዶላር ወደ 3.5 ቢሊዮን ዶላር ማደጉን አመላክተዋል። የሀገሪቱን የኃይል አቅርቦት ለማሳደግ እየተሰራ ነው ያሉት ጠቅላይ ሚኒስትሩ የህዳሴው ግድብ በቀጣይ መስከረም እንደሚመረቅም ገልጸዋል።
ህዳሴ አልቋል። ህዳሴን እናስመርቃለን።
ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። የሚመረቀውም አሁን ነው፣ ነገ። በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
ጠቅላይ ሚኒስትሩ በበጀት ዓመቱ በተሰሩ ጥቅል ስራዎች በመስከረም ውጤቱ ሲታወቅ የሀገሪቱ እድገት ከታቀደው 8.4% በላይ ሊሆን እንደሚችልም እምነታቸውን ገልጸዋል።